በስላሴ ስም እናገራለሁ። እንደምን ቆያችሁ? እግዚአብሔር ይመስገን ደህና ነኝ። አንድ ከወገናችን ኡስታዝ ሳዲቅ የመጣ ጥያቄ አለ። በክርስቶስ ዙሪያ የተጠየቀ ጥያቄ ነው። ኢየሱስ ክርስቶስ በእውነት የእኛን ኃጢአት ለመሸከም በእውነት እሱ ንጹህ ነው ወይ? እና ሳዲቅ ንጹህ አይደለም ብሎ ለመሞገት ይሞክራል። አንዳንድ የመጽሐፍ ቅዱስ ማስረጃዎችን በመጥቀስ ጥያቄ ጠይቋል። አስቀድመን የእሱን ሙሉ ጥያቄውን እንስማውና ከዛ በኋላ ወደ መልሱ እንሄዳለን።
ሁለተኛው ጥያቄያችን ስለ ኢየሱስ መጽሐፍ ቅዱስ በመጽሐፈ ኢዮብ ምዕራፍ 25 ቁጥር 4 ላይ፣ ኢዮብ 25 ቁጥር 4 ላይ የሚናገረው ነው። ምን ይላል? ኢዮብ ምዕራፍ 25 ቁጥር 4 ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹህ ይሆን ዘንድ እንዴት ይችላል ይላል። ንጹህ ይሆን ዘንድ እንዴት ይችላል? ከማን የተወለደ? ከሴት። Imagine, or how can he be clean that is born of a woman? ከሴት የተወለደ ሁሉ ንጹህ መሆን አይችልም ማለት ነው። ጥሩ፣ ከሴት የተወለደ ንጹህ መሆን ካልቻለ አሁን ጥያቄያችን ምንድነው? ገላትያ ምዕራፍ 4 ቁጥር 4 ላይ ነው። በገላትያ ምዕራፍ 4 ቁጥር 4 ላይ ምን ይላል መጽሐፍ ቅዱስ? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ልጁን ላከ። ከምን የተወለደውን? ከሴት የተወለደውን ከሕግም በታች የተወለደውን። ስለዚህ ኢየሱስ ከሴት ከተወለደ የመጽሐፈ ኢዮብ ትምህርት ደግሞ ከሴት የተወለደ ምን አይደለም ብሎናል። ላይ ባሳለፍ ነው ንጹህ አይደለም ብሎናል። ታዲያ ኢየሱስ ንጹህ ካልሆነ ሌሎቹን እንዴት ያነጻል? ንጹህ ካልሆነ ሌሎቹን እንዴት ያነጻል? ይሄ ሁለተኛው ጥያቄያችን ነው። ተግባብተናል። አሁን እንግዲህ መጽሐፉ ነው የሚያስተምረው። ከሴት መወለድ በሽታ አይደለም በኢስላም። መጀመሪያም አላህ ሴት ልጅ ሲፈጥራት ወላድ አድርጎ ነው የፈጠራት። ወንድ ይውለድ ተብሎ ተወስኖ አይደለም። ግን እንደ መጽሐፉ ከሄድን ይሄንንስ ምን ብለው ይመልሱታል? የኛ የሙስሊም ጥያቄ ነው ማለት ነው።
መልካም፣ ይህንን ይመስላል የኡስታዝ ሳዲቅ ጥያቄ። ከመጨረሻው ሐሳብ ሲጀምር ምንድን ነው ያለው? በእስልምና ከሴት መወለድ በሽታ አይደለም ብሏል። ክርስትናም እንደዚህ ብሎ አላስተማረም። ኢዮብ ምዕራፍ 25 ቁጥር 4 ላይም ከሴት መወለድ በሽታ ነው ብሎ አይናገርም። ይሄ የራሱ ቃል ነው። መጽሐፍ ቅዱስ አይናገርም እንደዛ ብሎ። ባይሆን ወደ ማብራሪያው እስኪ እንደምናምጣው ምንድን ነው ያለው? ኢዮብ 25:4 ላይ እንደሰማነው ያው ከሴት የተወለደ ንጹህ አይደለም ይለናል። ገላትያ 4:4 ላይ ደግሞ ኢየሱስ ክርስቶስ ከሴት እንደተወለደ ይናገራልና ክርስቶስ ከሴት ከተወለደ እንደ ማንኛውም ሰው ኃጢአተኛ ነው ወይ፣ በደል አለበት ወይ ጥያቄያችን ነው ብሏል። ጥያቄ መጠየቅ ጥሩ ነው፣ ምክንያቱም መልስ ይሰጥበታልና ማለት ነው። ሲጀምር የኢዮብ መልእክት ምንድነው ብለን ስናነብ እንዲያው ተቆርጦ ስለወጣ ነው እንጂ ሲናንብበው በልዳዶስ የሚባል የኢዮብ ጓደኛ ለኢዮብ እየተናገረው ነው። ምን ይላል? ከቁጥር 1 ስንጀምረው በልዳዶስ መለሰ እንደዚህም አለ ይላል። አሁን የበልዳዶስ ቃል ስሙ፣ እንደዚህ ይላል፦ ገዥነትና መፈራት በእርሱ ዘንድ ናቸው፣ በከፍታውም ሰላም አድራጊ ነው ይላል። አሁን ስለ እግዚአብሔር ክብር ነው እየተናገረ ያለው። በከፍታውም ሰላም አድራጊ ነው ይልና በውኑ ለሰራዊቶቹ ቁጥር አላቸውን? ብርሃኑስ የማይወጣው በማን ላይ ነው? አሁን ስለ እግዚአብሔር ክብር ይናገራል። አሁን ምን ይላል ቀጥሎ? ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትም የተወለደ ንጹህ ይሆን ዘንድ እንዴት ይችላል? ሰው በማን ፊት ጻድቅ ሊሆን አይችልም? በእግዚአብሔር ፊት። ለምን? ከሴት የተወለደ ንጹህ ዘንድ እንዴት ይችላል? ቀጠልና እነሆ ጨረቃ እንኳን ብሩህ አይደለም፣ ከዋክብትም በፊቱ ንጹሃን አይደሉም። ከዋክብት በማን ፊት? በእግዚአብሔር ፊት እንኳን ምን አይደሉም? ንጹሃን አይደሉም። ይልቁንስ ብስብስ የሆነ ሰው፣ በስብሶ የሚሞት ሰው ማለት ነው። ይልቁንስ ብስብስ የሆነ ሰው፣ ትልም የሆነ ሰው የሰው ልጅ ምንኛ ያንስ ይላል። ጨረቃና ፀሐይ እንኳን በፊቱ ንጹሃን ያልሆነነት እንዴት ሰው እንኳን በፊቱ ንጹህ ይሆናል? ስለዚህ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትም የተወለደ ንጹህ ይሆን ዘንድ እንዴት ይቻላል? በማን ፊት ነው ይሄ? በእግዚአብሔር ፊት እንዴት ጻድቅ ሊሆን ይችላል አንድ ሰው ይላል። እርግጥ ነው ማንም በእግዚአብሔር ፊት እንኳን ሰው ይቅርና መላእክት እንኳን፣ ኃጢአት የማይሰሩ መላእክት እንኳን በእግዚአብሔር ንጽህና ሚዛን ሲመዘኑ እጅግ ቆሻሻዎች ናቸው። ምን ማለታችን ነው? ኃጢአት ይሰራሉ ማለታችን አይደለም። ግን ከማንኛውም ፍጥረት ግን የእግዚአብሔር ንጽህና እጅጉን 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 የላቀ ከቃላት ጉልበት ሁሉ በላይ ነው ማለት ነው። ንጽህናው እጅግ በባህሪው ንጹህ ቅዱስ ነው እግዚአብሔር አምላክ ማለት ነው። እዚህ ሰው ማንም ሰው እንኳን ሰው ኢዮብ ራሱ እንደሚነግረን ከዋክብትና ጨረቃ እንኳን በፊቱ ንጹሐን አይደሉም። ስለዚህ ማንም ሰው በእግዚአብሔር ፊት ጻድቅ አይደለም፣ እውነት ነው። ከሴት የተወለደ ንጹሕ ይሆን ዘንድ እንዴት ይችላል? አይችልም። ወደ ኡስታዝ ሳዲቅ ስንመልሰው ደግሞ እርግጥ ነው ማንም ሰው በዚህ ዓለም ያለ ሰው ማንም ሰው ደፍሮ እኔ ኃጢአት የለብኝም የሚል ሰው የለም። ቅዱስ ዮሐንስም በመልእክቱ ይህን ተናግሯል። ኃጢአት የለብንም ብንል ራሳችንን ሐሰተኞች እናደርጋለን ብለዋል። ኃጢአት የሌለበት ሰው የለም ነው። ነገር ግን በክርስቶስ ስንመጣ ግን ጥያቄ ምንድን ነው? ክርስቶስ ሲጀምር ሰው ብቻ ነው ወይ ነው ጥያቄ። አሁን እንደ ሳዲቅ ሐሳብ መጀመሪያ ኢየሱስ ዒሳ ብሎ ስም አወጣለት፣ ከዛ ነብይ ነው፣ ከዛ ሰው ብቻ ነው፣ ተራ ነው፣ ፈጣሪ አምላክ አይደለም ብሎ ስለወሰነ ሰው እስከሆነ ድረስ ክርስቶስ አዎ ኃጢአት ማድረግ ይገባው ነበር። ነገር ግን ሰው ብቻ አይደለም የእግዚአብሔርም ልጅ ነው ይላል እዛው ገላትያ 4:4 ላይ። ምናልባት ስላላስተዋለው ይሆናል እንጂ ሲያነበው ምንድን ነው የሚለው? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ ይላል። የትኛው ዘመን ነው? ለአዳም አድንሃለሁ የሚለው ዘመን ቃል ኪዳን ገብቶለት ነበረና የዘመኑ ፍጻሜ በደረሰ ጊዜ አለ እግዚአብሔር ከሴት የተወለደውን አንደኛ ከሕግም በታች የተወለደውን ማን ላከ? ልጁን ላከ። ስለዚህ ክርስቶስ ከሴት መወለዱ ብቻ ሳይሆን ሁለተኛው ነጥብ ደግሞ ምንድነው? የእግዚአብሔር ልጅ ነው። ስለዚህ እንደኛ ተራ ሰው ብቻ ፍጡር ብቻ ቢሆን ኖሮ ትክክል ነው፣ ኃጢአት መስራት ይገባዋል ኢየሱስ እንደኛ ሰው ከሆነ። ነገር ግን ጥያቄ ምንድነው? ከሴት ብቻ መወለዱ ሳይሆን የእግዚአብሔር ልጅ ነው ክርስቶስ። ስለዚህ አምላክ ሆኖ በፈቃዱ ሰው ስለሆነ ኃጢአት ይሄ ሰው የሚለው የኢዮብ ቃል ክርስቶስን የሚያጠቃልል አይደለም። ሰው ሲል ፍጥረታዊ ሰው አፈር። ለዚህ ነው እኮ ቃሉ ሲያልቅ ምንድን ነው የሚለው ኢዮብ ላይ? ይልቁንስ ብስብስ የሆነ ሰው ትልም የሆነ ሰው ምንኛ ያንስ ይገባል ይላል። ስለዚህ ክርስቶስ ግን ከዚህ በላይ ነው። አምላክ ሆኖ ሳለ በፈቃዱ ነው የሰውን ስጋ የለበሰው። አምላክን ስጋ መልበስ አትችልም ልንለው አልችልም። ትልቁ በእስልምናና በክርስትና ያለው ልዩነት አሁን ምንድነው? አላህ ስጋ መልበስ አይችልም ይላል። ይሄ ከየት መጣ የሚል ነገር በቁርአን ላይ የለም። አላህ ስጋ መልበስ አይችልም የሚል ነገር የለም። ፈጣሪ ሊወለድ አይችልም፣ እርግጥ ነው። ስጋ ከለበሰ ግን ሊወለድ ይችላል። ስጋ ከለበሰ ግን ሊሰቀል ይችላል፣ በስጋው ማለት ነው። ስለዚህ እግዚአብሔር ከሰው ፍቅር የተነሳ ስጋ መልበስ ይችላል። በቁርአን ላይ እኮ ተጽፏል እኮ ለሙሴ ሲገለጥለት አላህ በእሳት ውስጥ ነው አናግሮታል ይላል። በእሳት ውስጥ ነው አንድ ፈጣሪ ከተናገረ፣ በእሳት ውስጥ ነው ከተገለጠ፣ በሰው ስጋው ነው የማይገለጥበት ምን ምክንያት አለው? እግዚአብሔር እኛ አይ እንዲህ ማድረግማ አትችልም፣ እንዲህ ማድረግማ ትችላለህ ልንለው እንችላለን። እግዚአብሔር ሁሉን ማድረግ አይችልም ማለት ነው? ይችላል እግዚአብሔር። ስለዚህ በፈቃዱ የሰው ስጋ ለብሶ መጥቷል። ስለዚህ ክርስቶስ የሰው ስጋ ለብሶ የመጣ እንጂ ማንም ፍጡር ስላልሆነ ሰው የሚለው ዝም ብሎ ፍጡር በሚለው የሚካተት አይደለም። ነገር ግን እንዲያው ዝም ብለን ግን ክርስቶስ ኃጢአት ሰርቶ ነበር ብለን ብንጠይቅ ግን ክርስቶስ ራሱ ይመልስልናል። ኢየሱስ ክርስቶስ ስለራሱ ምን ብሎ ተናገረ ብለን ስንጠይቅ የዮሐንስ ወንጌል ምዕራፍ 8 ቁጥር 46 ላይ ደስ የሚል መልስ ይመልስልናል። ምንድን ነው የሚለው? ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ይላል። አይሁዳውያንን ነው። ምን ይላቸዋል? ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? አሁን ሁላችን በደል አለብን። ሁላችን ኃጢአተኞች ነን። ኃጢአት እንኳን የማያደርግ ሰው እኔ ኃጢአት የለብኝም ማለት የሚችል ሰው አለ ከሁላችን? ማንም የለም። መሐመድም ሳይቀር ነው። መሐመድም ሳይቀር እንመጣበታለን። ዮሐንስ 8:46 ላይ ግን ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? ማን ነው ኢየሱስ አንተ ኃጢአት ሰርተህ ነበረ ብሎ የሚከራከረኝ የሚነግረኝ ይላል። ኃጢአት ሰርቶ አያውቅም ክርስቶስ። ኃጢአተኛ አይደለም፣ ኃጢአት አልሰራም። ራሱ ነው የሚናገረው። እንዲሁ ደግሞ የገላትያን መልእክት የጻፉ ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ሲመልስ ምን ይላል? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን፣ ምን ያላወቀውን አለ? ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ክርስቶስ ኃጢአት ያላወቀው ሆኖ ሳለ ነገር ግን ስለ እኛ ኃጢአት ምን ሆነ? ተሰቀለ ማለት ነው። ኃጢአት ያላወቀውን እርሱን ክርስቶስን ስለ እኛ ግን ኃጢአት አደረገው እግዚአብሔር። ኃጢአት አላወቀውም ክርስቶስን፣ በደል አልነካውም ክርስቶስን። ሶስተኛ ማስረጃ እናምጣ። አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ እንደዚህ ይላል። እርሱም ይላል ክርስቶስን ማለቱ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ይላል። በእርሱ ምን የለም? ኃጢአት የለም። ክብር ይግባው አምላካችን ከኃጢአት ሁሉ በቀር ነው። ወኮነ ሰብአ ሰው ሆነ ከምን በቀር? እንበለ ኃጢአት ባሕቲታ ከኃጢአት በስተቀር እንደኛ ፍጹም ሰው ሆነ። ምን ነው ግን እሱ? ቃል ነው ግን እሱ እግዚአብሔር ነው ግን እሱ ፈጣሪ ነው ግን እሱ። የመጨረሻ አራተኛ ማስረጃን ጨምር። ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 15 ላይ፣ ምዕራፍ 4 ቁጥር 15 ላይ እንደዚህ ይላል፣ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ይላል። ክብር ይግባው አምላካችን። ከኃጢአት በቀር ምንድነው? እንደኛ የተፈተነ። ስለዚህ ሰው ነው እንደኛ ሁሉም ነገር አድርጓል፣ ከምን በቀር? ከኃጢአት በስተቀር በማለት ይሞላዋል መጽሐፍ ቅዱስን ማለት ነው። ስለዚህ አንዱን እየጣልን አንዱን ሳይሆን የምናነሳው መልእክቱን ሙሉ ስናነበው ከኃጢአት በስተቀር ይላል። ገላትያ 4:4 ላይ የእግዚአብሔር ልጅ መሆን ይናገርና ነገር ግን የእግዚአብሔር ልጅ በፈቃዱ ሰው ሲሆን ከሴት መወለድ ነበረበትና ከሴት የተወለደ ሆናል እንጂ እንደኛ ፍጡር እንደኛ ኃጢአት ይሰራል ለማለት አይደለም። ግልጽ ይመስለኛል መልእክቱ። ከዚህ በኋላ እስቲ እንደ መጽሐፍ ቅዱስ እንደዚህ ይላል። የሚገርመው ግን ምንድነው?
አንድ የኡስታዝ ደስ ያለኝ ነገር አለ ሳዲቅ። ክርስቶስ ታዲያ ኃጢአት ካልሆነ እንዴት ነው ኃጢአታችሁን የሚሸከምላችሁ? እንዴት ነው ሊያነጻችሁ የሚችለው ብሎ ጠይቋል። ምን ማለት ነው? በተቃራኒ ብንመለከተው ኢየሱስ ኃጢአት የሌለበት ከሆነ ወይ ደግሞ ኢየሱስ ንጹህ ከሆነ ኃጢአታችሁን መሸከም ይችላል። ኢየሱስ ንጹህ ከሆነ ሊያነጻችሁ ይችላል ማለት ነው። ጥሩ፣ ደስ ይላል፣ በእውነት ደስ ይላል። እስቲ ወደ ቁርአኑ እንሂድ። ክርስቶስ ንጹህ ነው በመጽሐፍ ቅዱስ። ስለዚህ ኃጢአታችን የሚሸከም የታመነ አምላክ ነው። ሊራራልን የሚችል ሊቀ ካህናችን ነው ክርስቶስ። አሁን የሚገርመው ነገር ግን ኡስታዝ ያላስተዋለው ምንድነው? እንኳን በመጽሐፍ ቅዱስ ይቅርና በቁርአን እንኳን ክርስቶስ ኢየሱስ ኃጢአተኛ አይደለም፣ ንጹህ ልጅ ነው። ንጹህ ልጅ ከየት አመጣኸው አትሉኝም? እስቲ ሱረቱል መርየም እንሂድ። በመርየም ስም የተሰየመው 19ኛው ሱራ ማለት ነው። ቁጥር 19 ላይ እንደዚህ ይላል። ጅብሪል የተባለው መልእክተኛ ወደ መርየም መጣና እንደዚህ ይላል፣ እኔ ንጹህን ልጅ ላንቺ ልሰጥሽ የጌታሽ መልእክተኛ ነኝ ይላል። እኔ ምን አይነት ልጅ ልሰጥሽ ይላል? ንጹህ ልጅ ላንቺ ልሰጥሽ የጌታሽ መልእክተኛ ነኝ። ንጹህ ልጅ፣ ንጹህ ማለት ምን ማለት ነው? በደል የሌለበት፣ ንጹህ፣ ኃጢአት የሌለበት፣ ያላደፈ ማለታችን ነው ንጹህ ማለት። ይህን ብቻ አይደል ብሎ አይበቃም። ሱራ 3 ላይ ሱረቱል ኢምራን ማለት ነው። ሱረቱል ኢምራን 33 35 እስከ 36 ያለውን ቃል ስናነብ እንደዚህ ይላል። አሁን እቺ ይሄን ቃል የምትናገረው የመርየም እናት ናት ተብሎ የሚታሰብላት ሴት ነች። እንግዲህ የመርየም እናት መርየምን ልትወልድ ስትል ጸንሳ እያለ እንደዚህ ብላ ትናገራለች። እኔ ሴት ሁና ወለድኳት፣ እኔም መርየም ብዬ ስም አወጣሁላት፣ እኔም እርሷንም ዝርያዋንም ከተረገመው ከሰይጣን በአንተ ጠብቃቸዋለሁ አለች። እርሷንና ማንን? ዝርያዋን ወይም ልጆቿን ማለት ነው። ልጇን ከተረገመው ሰይጣን በአንተ እጠብቃቸዋለሁ። ስለዚህ ምን ትላለች የመርየም እናት? መርየም ልጄን መርየምንና ልጇን ዘሮቿን ከምን ይጠበቃሉ? ከሰይጣን ይጠበቃሉ ይላል። አሁን እንዴ ታዲያ ይሄ እኮ ኢየሱስ ክርስቶስ ኃጢአት የለበትም አይልም ትሉኝ ይላል። ይሄንን ቃል ተፍሲር ኢብኑ ከሲር ተፍሲር ኢብኑ ከሲር ይሄን ሲያብራራ ምን ማለት ነው ብሎ ሲያብራራ ሐዲስ ይጠቅሳል። ሰሒህ አልቡኻሪ፣ ቡኻሪና ሰሒህ ሙስሊም እንግዲህ ታማኝ ከሚባሉት ሐዲሶች ናቸው። ሳዲቅም ያምናቸዋል። ምክንያቱም አህሉ ሱና ወል ጀማዓ የሚባል እስልምና ስለሆነ ማለት ነው። ሺዓዎች ናቸው የማይቀበሉት፣ ሱኒ ሙስሊሞች አህሉ ሱና ወል ጀማዓ ይሄን ይቀበላሉ። ሰሒህ አልቡኻሪ አራተኛው ቅጽ 54ኛው መጽሐፍ ላይ ሐዲስ ቁጥር 506 ማስረጃው የምሰጠው ማስረጃው እየተናገርኩ ያለሁት ሰዎች ሁሉ ሂደው እንዲያነቡ ነው። አንዳንድ ሰዎች የምንጠራው ዝም ብለን ለቁጥር ይመስላችኋል። ሂዱና ይህን check አድርጉት። ሐዲስ ቁጥር 506 ላይ እንደዚህ ይላል። አቡ ሁረይራ እንዲህ ዘግበውታል። አቡ ሁረይራ እንግዲህ የመሐመድ ሰሐባ የነበሩት ናቸው። ነብዩ መሐመድ እንዲህ አሉ ይላል። በቅንፍ ያው ሰለላሁ ዐለይሂ ወሰለም ይላል። ነብዩ እንደዚህ አሉ። አሁን አስተውሉ። ነብዩ መሐመድ ምን ብለው ተናገሩ? ነብዩ መሐመድ እንግዲህ ሳዲቅ በቃ የኔ ታላቅ ነብይ ናቸው ብለው የሚያምናቸው ናቸው። እንግዲህ አስተውሉ መሐመድ ምን ብሎ እንደሚያስተምር። ማንኛውም የሰው ልጅ ሲወለድ ሰይጣን በሁለት ጣቶቹ የልጁን ሁለት የሰውነት ጎኖች ይነካዋል። ያው ሰይጣን የህፃኑን አንድ ህፃን ሲወለድ ሁለት ጎኑ ይነካዋል። ይህም ከማርያም ልጅ ከኢሳ ከኢየሱስ በስተቀር ነው ይላል። እያስተዋላችሁ ነው። ይህም ከመርየም ልጅ ከኢየሱስ በቀር ነው። ሰይጣንም እርሱን ለመንካት ሞክሮ አልቻለም። የሚሸፍነውን የእንግዴ ልጅ ብቻ ነካው። አንድ ህፃን በእናቱ ማህፀን እያለ የሚጠቀለልበት placenta የሚባለው ነው። Placenta ውን ብቻ ነው የነካው ነው። ስለዚህ ማንም ሰው አንድ ህፃን ሲወለድ ሰይጣን በእናቱ ማህፀን እያለ ጣቶቹን በጣቶቹ ሰይጣን ምን ያደርገዋል? ያንን ህፃን ጎኑን ይነካዋል። ከማን በስተቀር ነው? ከመርየም ልጅ ከኢየሱስ በስተቀር። ስለዚህ ሰው ሁሉ ነው የሚለው እንግዲህ መሐመድ እንደ መሐመድ ሐሳብ ከሆነ ከአዳም ጀምረን መሐመድንም ጨምረን ሁላችን ስንወለድ ሙስሊም ሆነ ክርስቲያን ማንም ሰው ሲወለድ በእናቱ ማህፀን እያለ ሰይጣን ምን አድርጎታል ማለት ነው? በሁለት ጣቶቹ ነክቶታል ማለት ነው። ነክቶታል። ከማን በስተቀር? ከኢየሱስ ክርስቶስ በስተቀር። ለምንድን ነው ኢየሱስ ክርስቶስ ልዩ የሆነው? ለምን መሐመድ እንኳን አብርሃም እንኳን ለምን አዳም እንኳን ኖህ እንኳን እነዚህ ታላቅ ነቢያቶች የሚባሉት በእስልምና እንኳን ሰይጣን ነክቷቸው ኢየሱስ ክርስቶስ ተለይቶ ለምንድን ነው ሰይጣን ያልነካው? ጥያቄያችን ነው፣ ጥያቄያችን ነው። እስቲ ሌላው ደግሞ ሐዲስ ለማስረጃ እናቅርብ። ሰሒህ አልቡኻሪ እንደዚህ በአራተኛው ቅጽ 55ኛው መጽሐፍ 641ኛው ሐዲስ ላይ እንደዚህ ይላል። ሰዒድ ቢን አልሙሰይብ እንደዚህ ይላል። አቡ ሁረይራ ዘግበውታል ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። እንደዚህ ሲሉ ሰማኋቸው። ይቅርታ። ከአደም ልጆች ውስጥ እንግዲህ አስተውሉ። ከአደም ልጆች ውስጥ ሰይጣን ሳይነካው የተወለደ አንድስ እንኳን የለም። ማን ሳይነካው? ሰይጣን ሳይነካው። ሳዲቅም ሰይጣን ነክቶታል፣ እኔም ሰይጣን ነክቶኛል ነው እንደ መሐመድ። መሐመድም ሳይቀር ራሱ ሰይጣን ነክቶት ነው የተወለደው። ከዚህ ቀጥርና ምን ይላል? ስለዚህም አንድ ህፃን በሚወለድበት ጊዜ ጮሆ ያለቅሳል፣ ይህም ሰይጣን ስለሚነካው ነው ይላል። እዚህ ጋር እስቲ አስተውሉ። አንድ ህፃን ከእናቱ ማህፀን ሲወለድ የሚያለቅሰው ሰይጣን ስለሚነካው ነው እንዴ? የስነ ህይወት ባዮሎጂ ትምህርት የተማሩ የዘጠነኛና የአስረኛ ክፍል እንደሚነግሩን፣ የአስራ ሁለተኛም ክፍል እንደዚህ በሕክምና ዘርፍ የተሰማሩ ሰዎች እንደሚነግሩን the first cry is the first breath፣ የመጀመሪያው የአንድ ህፃን ለቅሶ እየተነፈሰ ነው የመጀመሪያው። ምክንያቱም በእናቱ ማህፀን እያለ እየተነፈሰ አይደለም፣ ወይም እኛ የምንተነፍሰውን አየር እየተጠቀመ አይደለም። የመጀመሪያ ከእናቱ ማህፀን ሲወጣ የሚያደርገው ሲተነፍስ ያለቅሳል፣ የግድ ነው። አሁን መሐመድ ግን ምን ብሎ እያስተማረ ነው? ሰው የሚያለቅሰው ህፃንነቱ ሰይጣን ስለሚነካው ነው። ሁለተኛ ጥያቄያችን ህፃን ሲያለቅስ ሰይጣን ስለሚነካው ነው። እንቀጥል። ከዛ በኋላ ምን ያህል አንድ ህፃን የሁሉም ሰው የአዳም ልጆች ሰይጣን ያልነካው የለም ይልና ይህም ከመርየምና ከልጇ በስተቀር ነው ይላል። ከማንና ነው ከማን? ከመርየምና ከልጇ በስተቀር ነው። Except Mary and her child። አሁን ጭራሽ ደግሞ ኢየሱስን ብቻ ሳይሆን እመቤታችን ቅድስት ድንግል ማርያም ደግሞ ኃጢአት የለባትም ወይ ደግሞ እርሷ ብቻ ሰይጣን አልነካትም ይላል። ከዚህ በኋላ አቡ ሁረይራ እንደዚህ ብለዋል። እርሷንና ዝርያዋን ከተረገመው ሰይጣን በአንተ እጠበቃለሁ የሚለውን ሱራ 3:36 ቀሩ ይላል። ስለዚህ የሱራ 3:36 መልእክት ምንድነው? ኢየሱስና ኢየሱስ ብቻ ከእናቱ ከማርያም በስተቀር ከዚህ ዓለም ሁሉ ሰዎች ተለይተው ሰይጣን አልነካቸውም፣ ንጹሃን ናቸው። አንድም በቁርአን ላይ ኢየሱስ ሰይጣን ሰራ አይልም። አንድም ቦታ ላይ። እንዲያውም አንድ ሐዲስ አለ። ምን ይባላል? በመጨረሻው ዘመን ማለት ነው ሰዎች ሁሉ ኃጢአት ውስጥ ሆነው አማላጅ ይፈልጋሉ። አማላጅ ከዛ ወደ አዳም ይሄዳሉ። አዳም ሆይ አማልደን እባክህ ይሉታል። አዳም እኔ ራሴ በደለኛ ነኝ፣ ኃጢአት ሰርቻለሁ፣ ሂድ ወደ ኖህ ይላቸዋል። ወደ ኖህ ይሄድና ኖህ ሆይ እባክህ አማልደን በአላህ ፊት ይሉታል። እኔ ራሱ ኃጢአት ሰርቻለሁ፣ ሂዱ ወደ አብርሃም ይላቸዋል። ወደ ኢብራሂም ይሄዳል። ኢብራሂም እባክህ አድነን ይሉታል። እርሱም ሶስት ጊዜ ውሸት ዋሽቼ በአላህ ፊት ኃጢአት ሰርቻለሁና እኔ ማማለድ አልችልም፣ ሂዱ ወደ ዒሳ ወደ ኢየሱስ ይላቸዋል። ወደ ኢየሱስ ሲሄዱ ግን የሚገርማችሁ እኔ ኃጢአት ሰርቻለሁ አይላቸውም። የሚገርመው ነገር ኃጢአት ሰርቻለሁ አይልም። ምንድን ነው የሚለው? እኔ ለራሴ በቃለሁ፣ ሂዱ ወደ መሐመድ ይላቸዋል። ወደ መሐመድ ሲሄዱ ግን መሐመድ አማልደላቸው ይላል። እስቲ ሙስሊሞች ልጠይቃችሁ፣ ኃጢአት የሌለበት ሰው ነው ሊያማልድላችሁ የሚችለው ወይስ ኃጢአት ያለበት ሰው? ኃጢአት ያለበት ሰው ነው ኃጢአታችሁ መሸከም የሚችለው ወይስ ንጹህ የሆነ ሰው? በእውነት ንጹህ ሰው ኃጢአታችሁ ሊሸከም እንደሚችል ሁላችን እናምናለን። ማለት ግር ያላችሁ ሰው ካላችሁ፣ ሰዎች ካላችሁ፣ ጥያቄ ከፈጠረባችሁ ጥያቄያችሁ መመለስ የሚችለው መጽሐፍ ቅዱስ ብቻ ነው። ይህን ደግሞ የሚናገረው ቁርአን ነው፣ ማንም ሰው አይደለም። ቁርአን ምን እንደሚል ታውቃላችሁ? ማንም ሙስሊም በቁርአን ወይም በሐዲስ አንድ ነገር አንብቦ ከተጠራጠረ፣ ጥያቄ ውስጥ ከገባ ጥያቄውን ሊመልሱለት የሚገቡ ሰዎች ክርስቲያኖች ናቸው፣ አይሁዳውያን ናቸው። ይሂድና እነርሱን ሰዎች ይጠይቅ ይላል። የት ይላል ከተባለ ሱረቱ ዩኑስ 10ኛው ምዕራፍ 94ኛው አያት ላይ እንደዚህ ይላል። ወደ አንተ ካወረድነው ቁርአኑን ማለት ነው። ወደ አንተ ካወረድነው በመጠራጠር ውስጥ ብትሆን እነዚያን ከአንተ በፊት መጽሐፉን የሚያነቡትን ጠይቅ። እነዚያን የተባሉት አህለል ኪታብ ወይም ክርስቲያኖችና አይሁዳውያን የተባሉትን ጠይቃቸው ሂደህ። እንግዲያውስ ጠይቁን፣ ክርስቶስ ኃጢአት ነበረበት ወይ? ቁርአኑም ይናገራል፣ ሐዲሱም ይመሰክራል፣ መጽሐፍ ቅዱስም ደጋግሞ ይመሰክራል። ኃጢአት የሌለበት ንጹህ ቅዱስ ነው። ክብር ይግባው አምላካችን። መሐመድ ምን ነበረ? ኃጢአት ነበረበት። የሰው ልጅ ሁሉ ምንድን ነበር? ኃጢአት አለበት። ስለዚህ ክርስቶስ ኃጢአት አለበትም አለበት፣ ንጹህ ነው። ስለዚህ እንደ ኡስታዝ ሳዲቅ ቃል ንጹህ ስለሆነ ክርስቶስ ኃጢአታችን ሊሸከም ምን የሆነ ነው? አምላካችን የታመነ ነው ማለት ነው። ምክንያቱም ንጹህ ሰው ብቻ ነውና ኃጢአት የሚሸከም። ለዚህ ነው ምን ይላል? እናንተ ደካሞች ሙስሊሞች ተመለሱ፣ አድምጡ ይሄንን ቃል። እናንተ ደካሞች ይላል። ያልደከመ ሰው የለም፣ ኃጢአት የሌለበት ሰው የለም። ሳዲቅም ቢሆን ኡስታዝም ቢሆን ሼኾቹም ቢሆን መሐመድም ቢሆን ሁሉም ሰው ደካማ ነው። ሁሉም ሰው ኃጢአት አለበት። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ይህንን ቃል ማንም ሊናገረው አይችልም። ጅብሪል ሊናገረው አይችልም። ይሄን መሐመድ ሊናገረው አይችልም። ይሄንን ቃል ወደ እኔ ነውና እኔ አሳርፋችኋለሁ። ፈጣሪ ብቻ ነው እንዲህ የሚናገረው። ከዛ ምን አለ? ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ማቴዎስ ወንጌል ምዕራፍ 11 ቁጥር 30 ላይ ከ28 ጀምረን ያነበብነው። ስለዚህ ክርስቶስ ኃጢአት የሌለበት ኃጢአታችን ሊሸከም የሚችል የታመነ ትሁት ልቡ የሆነ ሸክሙ ቀሊል የሆነ አምላካችንና ጌታችን ነው። ክብር ምስጋና ለእርሱ ይሁን። ክርስቶስ ንጹህ ነው። ክርስቶስ ኃጢአት የለበትም። ክርስቶስ ቅዱስ ነው ማለት ነው። የእግዚአብሔር ሰላም ከሁላችሁ ጋር ይሁን።